ድምፅ የተፈጥሮ ስጦታ ነው። በተዋቡ ስንኞች የተደረደሩ ዜማን ሲላበሱ ለሰው ልጆች ተስተካክለው የተሰሩ እስኪመስሉ ድረስ ስሜትን ይኮረኩራሉ። ሀገሬው የልጅ አዋቂ፣ የዘመን ነጸብራቅ፣ የኪነ ጥበብ ሰው ይለዋል ክቡር ዶክተር አርቲስት ቴዎድሮስ ካሳሁንን ወይም ቴዲ አፍሮን። ያኔ ገና በጥንቱ ሀገር ስትታመም ህመሟ ሲጠና ጋሻና ጦር ይዘው ወደ ግንባር ከተመሙ ኢትዮጵያውያን ፊት መሰንቆና ክራር የያዙ እንደ ወፍ የሚያዜሙ የጥበብ ልጆች ነበሩ። ኢትዮጵያዊነት የደማቅ ቀለም ተምሳሌት፣ በደም የተከፈለ የነጻነት አርማ ባለቤት መሆን ነው። ዛሬ ላይ ታመናል። ከትልቁ ማማ ወድቀን ተገኝተናል። ከሰው ዘር መገኛ ከሉሲ ተነስተን በጎጥ በዘር ታጥረን ሰፈር ተገኝተናል። የክቡር ዶክተር አርቲስት ቴዎድሮስ ካሳሁንን በአርማሽ ቀናበል ይህንን የገዘፈ ሀሳብ አስውቦ አቅርቦታል። ገናናይቱ የታላቅ ሕዝቦች መናገሻ ቀና በምትልበት በዚህ ዘመን የእናት ጡት ነካሾች አንገቷን አስደፍተዋታል። ከቶ በእናት ላይ መጨከን፣ ወንድምን መጥላት፣ ሀገርን መካድ እንደምን ተቻለ? እናት ሞታ ጨቅላ ሕፃን ሬሳ እየጠባ ከማየት በላይ ህመም ወዴት አለ? በዚህ ዘመን ሰው ሆኖ ተፈጥሮ ልቡ ያልደማ ከቶ የት አለ?
የኛ አያቶች፣ የኛ ቅድመ አያቶች ፓን አፍሪካኒዝም፣ አፍሪካን አንድ ለማድረግ የጣሩ ናቸው። እኛ ግን ወርደን በዘር ተርታ ተሰልፈን በጎሳ፣ በብሔር፣ በሃይማኖት እያልን በጣም ወርደን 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 ዝቅ ብለን ያለ ነው። እሱን ነው የዘር ጉንፋን፣ በዘር ጉንፋን ታመን የሚለው ማለት ነው።
ጸሐፊና ደራሲ እንዳለ ጌታ ከበደ በማህበራዊ የትስስር ገጹ ባሰፈረው መልእክት አርማሽ ቀናበልን እንዲህ ገልጾታል።
የዘፈኑ ገጸ ባህሪ እገሌ እገሊት ሆይና ነይ ድረስላት ድረሽላት ብሎ ከጥንቱም ሆነ አሁን ካሉት የጠራው ስመጥር ታዳጊ ተዋጊ የለም። ይችን አገር ማን ነው የሚታደጋት ብሎም አልጠየቅም። አለሁልሽ እየመጣሁልሽ ነው የሚል ራስን እንደ መሲህ የሚያስቆጥር ደውልም አይደለም። ራሷ ናት የተጣራችው እናቲቱ።
ዛሬ በቃን የሚል ትውልድ መነሳት አለበት። ሸክም የከበደው ከዘር ደዌ መዳንን የሚሻ ሰንደቋን ይዞ መውጣት አለበት።
ዘር ያበቀለው አስዬ ታጭዷል መከራው፣ ኢትዮጵያዊነት አሁን ነው ተራው እያለ የሚያስቀምጠው ነገር አለ። This is the right time። በቃ ኢትዮጵያዊነትን በአንድ ወቅት ዝም ስላልን ዘረኝነቱ በጣም የሄደ መስሎን ነበር። ኢትዮጵያዊነት ዝም ስላለ ነው የተነሳለት፣ ግን ማንም አያስቆመውም ነው የሚለው። አገር እያለኝ አገር ናፈቀኝ ይላል። You see፣ በዘር ጉንፋን ታመን ይላል። እና እያንዳንዱን ግጥሞችን ስታያቸው በጣም powerful ነው።
የሙዚቃው ስራው መለስ ብሎ ሁሉም የቀደመውን ጊዜ እንዲቃኝና እንዲናፍቅ ያደርጋል። የክቡር ዶክተር አርቲስት ጥላሁን ገሰሰ ግጥም የገባበት መንገድ ናፍቆትን፣ ብሶትን፣ ቁጭትን የሚያሳይ እንደሆነ ይገለጻል።
የጥላሁን ገሰሰ በጣም ከፍ ያለ ስራ ነው። እሱን አሁን እንደ ድምጽ ግብዓት ሲጠቀም በዚሁ እንደ አጋርነት አድርጎ በጣም powerful ለማድረግ የተጠቀመበት ነውና ታያቸዋለሽ። እንደ ባህል፣ እንደ cultural የትውፊታዊ ነገሮች ላይ ስታዩ፣ ለቅሶ ላይ፣ ሀዘን ላይ የምትሰሚያቸው ድምጾች ናቸው በሙዚቃ መልክ የመጡት ማለት ነው።
የ13 ወር ባለጸጋዋ ኢትዮጵያ ከክረምቱ ዝናብና ጭጋጋማ ወጥታ መስከረም 1 ሲል ሰማይ ይጠራል። ለኢትዮጵያኑ አዲስ ዘመን አዲስ ጀንበር ይወጣል። ዛሬ እንደ መስከረም ናፍቃን የምናገኛት አዲስ ዘመን የመጣላት እንደ አደይ አበባ ናርዶስ በምህረት የምታውደን ኢትዮጵያን እጅጉን ናፍቀናል።
አዲስ ሁነሽ ተፈጥረሽ በአዲስ ጉልበት በአዲስ ኃይል የዘረኝነቱ ነገር ጠፍቶ የብሔርተኝነቱ ነገር ቀንሶ አጠቃላይ ኢትዮጵያዊነት ጎልብቶ አዲስ ሙሽራ ሆነሽ ታጥቀሽ ለማንም የማትበገሪ ጮራሽን ፈንጥቀሽ በቃ ነይ መስከረም፣ በቃ አዲስ ወጣት ሆነሽ ተሞሽረሽ፣ okay፣ ያን ነው symbolize ያደረገው።
በሁሉም የኋላ ታሪክ በቀዬ ባድባሩ ያኔ ልጅ የሚያድገው በጎረቤት እጅ ነው። መታዘዝ፣ ታላላቅን ማክበር፣ እግር አጥቦ እንግዳ መቀበል የኢትዮጵያን ቅርስ ውርስ ነው። በንጹህ ልብ አስዮ ቤሌማ ተብሎ የብርሃን ችቦ በርቶ መደሰት የኢትዮጵያኑ ወግ ነው። በዚች ኢትዮጵያ ውበት፣ ህብረት፣ ባህል፣ እሴት፣ ወግ፣ ፈሪሃ እግዚአብሔር ነግሶ ይታያል።
አስዮ ቤሌማን ስታስቢው ባህላዊ እሴቱ ከውስጥሽ ደስታ ሲኖር፣ ከውስጥሽ ፍቅር ሲኖር፣ የእንትና ብሔር የእንትና ብሔር አይደለም። አንድ ላይ ተሰብስበሽ አንድ ሰፈር እዚህ ጋር ብንሆን ለምሳሌ አማራ ይሁን፣ ኦሮሞ ይሁን፣ ትግሬ ይሁን፣ አፋሩ ይሁን አንድ ላይ ወጥተሽ የምትጨፍሪበት ነው። ደስታ ነው፣ መንፈስ ነው።
ያ መንፈስ አስዮ በሌማ መንፈስ አንድ የሚያደርግ መንፈስ ነው። ችቦን ሲያመጣው ብርሃን ነው፣ ተስፋ ነው፣ እድገት ነው፣ ወደ ተሻለ ነገር መጓዝን ነው።
ጥበብ እስትንፋሷን ትተነፍስ ዘንድ ዛሬም በጥበብ ላይ ያሉ ባለሙያዎች ለሀገር መዘመር፣ ጠላትን መመከት፣ ስለ ሰንደቋ ማወደስ እንዳለባቸው ተገልጿል።
ለምንድን ነው አዲስ አበባ የተወሰኑ ቲያትር ቤቶች ጋር እንደዚህ ለምን አይቀርብም ሲባል ቅርብ ጊዜ የነበረው ንግግር ለምንድን ነው በአዲስ አበባ ላይ ቁጭ የምንለው? እኛ የአዲስ አበባ ሙሽራ እኮ አይደለንም። የጦር ቦታው ድረስ ያለ ጦርነት ያለበት ቦታ ድረስ ሄደን ነው መስራት ያለብን የሚል initiative በከፍተኛ ደረጃ እየመጣ ነው ያለውና ሲሰራ ነበር፣ አሁንም ይሰራል፣ ወደፊትም ይሰራል።
ገበሬ አርሶ ቡቃያው ሲያፈራ ከሰብል መካከል ያለውን አረም ያርማል። ሰነፍ ገበሬ ግን ምርታማ ሳይሆን ጊዜውን በማረስና በመዝራት አቃጥሎ ለፍሬው ሳይደርስ ከንቱ ይቀራል። እንደ ብርቱ ገበሬ በውስጣችን የሚመላለሰውን የዘረኝነት ሰንኮፍ መንቀል ነገ ልንለው የማይገባ የቤት ስራ ነው። በእርግጥ የክብር ዶክተር አርቲስት ቴዎድሮስ ካሳሁን አርማሽ ቀናበል ጊዜውን የዋጀ ስራ መሆኑ እሙን ነው።
ቀና ለበሉ ቀና ለገና